Number of people arrived at the funeral. Pablo's family and friends were also
Hundreds of illegal oil refining
የኮሎምቢያ መከላከያ በሚሊዮኖች የሚቆጠሩ ጥይቶች፣ በሺዎች የሚቆጠሩ ቦምቦች ሳይዘረፉ እንዳልቀረም የሀገሪቱ ፕሬዝዳንት ተናግረዋል። ጉዝማኑም እንዳሉት ከጥይት ቦምቦች በተጨማሪም ሚሳኤሎች ጭምር እንደተዘረፉባቸው ነው በግልጽ የተናገሩትም። ከዓለም ዳርቻ ሁሉ ለእናንተ ጆሮ መሰማት አለባቸው ያልናቸውን ወቅታዊ መረጃዎችን ከየቀጠናው አሰባጥረን የምናቀርብበት ቻናላችን ሀብቲዩብ ነው። ቻናላችንን subscribe እንደዚሁም like በማድረግ በየዕለቱ የምንለቃቸው ቪዲዮዎች እንዲደርሳችሁ ያደርጉ እያልን ወደ ዕለቱ ዝግጅቶቻችን እንድታልፉ ጋበዝን። ከእነዚህ የጦር መሳሪያዎች መዘረፋቸው የታወቀው የመከላከያ ግምጃ ቤት ድንገተኛ ቆጠራ በተደረገበት ወቅት ነው። ፕሬዚዳንቱ እንዳሉት ምናልባት የሰራዊቱ ከፍተኛ ኃላፊዎች እነዚህን መሳሪያዎች አውጥተው በመሳሪያ ንግድ ላይ ለተሰማሩ ደላሎች ሳይቸበችቧቸው አልቀሩም። የአገሪቱ መከላከያ ሚኒስትር በበኩላቸው በጉዳዩ ላይ ምርመራ መጀመሩን ተናግሯል። መከላከያ ሚኒስትሩ እንዳሉት ከእነዚህ መሳሪያዎች መዘረፋቸው የታወቀው በሁለት ተከታታይ ቀናት በሁለት ወታደራዊ ቀጠናዎች በተደረገው ድንገተኛ ጉብኝት ነው። በዚህም መሰረት አንደኛው የጦር ግምጃ ቤት ወደ 808 ሺህ ጥይቶችና ወደ 10 ሺህ የእጅ ቦምቦች ጠፍተዋል። በሌላ ግምጃ ቤት ደግሞ ወደ 4 ሚሊዮን ጥይት፣ 9 ሺህ ቦምቦችና 37 ሚሳኤሎች የገቡበት አይታወቅም። እነዚህ መሳሪያዎች ለማን ተሸጦ ይሆናል የሚለው መረጃ ባይነገርም መከላከያ ሚኒስትሩ ግን ምናልባት ለሄይቲ አደገኛ ቦዘኔዎች ወይም ደግሞ ለጦር መሳሪያ አስተባባሪ እንደዚሁም በዓለም አቀፉ የጦር መሳሪያ ጥቁር ገበያ ላይ ተሸጠው ይሆናል የሚል ግምቱን አስቀምጧል። የሚያሳዝነው የተሸጡት ጥይቶች የእኛ መከላከያ አባላት ነው መልሰው የሚጎዱት የሚለው ጉዳይ ነው። ኮሎምቢያ ከሸማቂ ተዋጊዎች ጋር ለዓመታት ባስቆጠረችው ግጭት ብቻ በድምሩ ወደ 450 ሺህ የሚቆጠሩ ዜጎቿን አጥታለችም። የተዘረፉት የጦር መሳሪያዎችን ተከትሎ በርካታ ባለስልጣናት በሙስናና በሰብአዊ መብት ጥሰቶች ተከሰዋል። መከላከያ ሚኒስትሩ ኢቫን ለዜና ዘጋቢው እንደተናገሩት ምርመራው እንደቀጠለ ሆኖ አንዳንድ ባለስልጣናት ከቦታቸው እየተነሱ ነው ብለዋል። በቀጣይም በሌሎች የሀገሪቱ የመከላከያ ግምጃ ቤቶች ተመሳሳይ ቁጥጥርና ቆጠራ እንደሚካሄድ ፍንጭ ሰጥተዋል። የኮሎምቢያ መከላከያ በቀጠናው ካሉት ሀገራት በተሻለ ዘመናዊ ትጥቅና ስንቅ ያለው እንደሆነ ይነገርለታል። ይህም በዋናነት ከአሜሪካ ጋር በተያያዘ ድጋፍ ነው። አሜሪካ አደገኛ አደንዛዥ እጾችን ለሚያዘዋውሩ አካላት መፍትሄ ይሆን ዘንዳ ለኮሎምቢያ በዓመት ውስጥ ከፍተኛ financial ድጋፍ ከሚሰጡ ሀገራት ግንባር ቀደሟ ነችም። በተያያዘ መረጃ የአሜሪካው ፍርድ ቤት ዳይሮስ ኦንቶኒን የተባለን በአንድ ወቅት በኮሎምቢያ እጅግ ተፈላጊ የነበረን ግለሰብ የ45 ዓመት ብይን አሳልፎበታል። ኦሶኔል በተሰኘ ቅጽል ስሙ የሚታወቀው ኦስጋ ለ9 ዓመታት የኮሎምቢያ እጽ አዘዋዋሪ ሆኖ ቡድን ሲመራ ከርሟል። ግለሰቡ ባለፈው ጥር የወንጀለኛ ቡድን ምመራ፣ እጽ ማዘዋወር በሚል ክሶች ጥፋተኛ ሆኖ ቀርቦ ነበርም። ማክሰኞ ዕለት ፍርዱን የተቀበለው ኡስጋ ለፈጸመው ወንጀል ይቅርታ ጠይቋል። ለዩናይትድ ስቴትስ እንደዚሁም ለኮሎምቢያ መንግስት ይቅርታ ማቅረብ እፈልጋለሁ፣ በፈጸምኩት ወንጀል ሰለባ ለሆኑ ይቅርታ ጠይቃለሁ ብሏል የ51 ዓመቱ ግለሰብ። አቃቢ ሕግ ግለሰቡ ከማዲን እጽ አዘዋዋሪ ቡድን መሪ ፓብሎ ኤስኮባር ቀጥሎ ትልቁ የእጽ ንግድ ላይ የተሳተፈና ትልቅ ስም ያለው ሰው ነው ይላል። የአሜሪካ እጽ ቁጥጥር ባለስልጣን በዓለማችን ካሉ እጅግ አደገኛ እጽ አዘዋዋሪዎች መካከል አንዱ ነው ሲልም ተደምጧል። ኢሱጋ በፈረንጆቹ 21 በቁጥጥር ስር ውሎ በእጽ ዝውውር ምክንያት ወደ አሜሪካ እንዲዘዋወርና ፍርዱን ከዛው እንዲወስድ ተደርጓል። የግለሰቡ ጠበቃ ደንበኛ ከ25 ዓመታት እስር ያልዘለለ ቅጣት እንዲሰጠው ለማድረግ ሞክሯል በተደጋጋሚ። ወንጀለኛ መሆኑን ያመነው ኡስጋ ከእጽ ንግድ ያገኘውን 216 ሚሊዮን ዶላር ገንዘብ ለመንግስት አስረክቧል። በኮሎምቢያ ገልፍ ክላን የተሰኘው እጽ አዘዋዋሪ ቡድን መሪ የነበረው በሀገሪቱ እጅግ ጨካኝ ከሚባሉ ቡድኖች መካከል በቂንጮ ላይ የሚገኘው ነው። የኮሎምቢያ ጸጥታ አካል ይህንን የእጽ አዘዋዋሪ ቡድን በሀገሪቱ ካሉ እጅግ አደገኛ ከሚባሉት የመጀመሪያው ፈርጅ ላይ ያስቀምጧል። የአሜሪካ መንግስት ደግሞ ይህ ቡድን እስከ አፍንጫው የታጠቀና እጅግ አመፀኛ ሲልም ይወነጅለዋል። ቡድኑም ከ180 በላይ የታጠቁ ኃይሎች እንዳሉት ይነገራል። የዚህ ቡድን አባላት የሆኑ ሰዎች ከዚህ ቀደም ብራዚል፣ አርጀንቲና፣ ሆንዱራስ፣ ፔሩና ስፔን ውስጥ በቁጥጥር ስር ውለዋል።
በኮሎምቢያ አብዛኛው ክፍል እጁ ይዘረጋ የነበረው ኡስጋ በዓለም አቀፍ ደረጃ ከተለያዩ ቡድኖች ጋር ግንኙነት ነበረው። ከእጽ ዝውውር በተጨማሪ በህገወጥ መንገድ ሰዎችን በማዘዋወር እንደዚሁ ህጋዊ ባልሆነ መንገድ ወርቅ በማስቆፈር ይታወቃል። ከኮሎምቢያ ወደ አሜሪካ የሚጓዙ የትኛውም አይነት እጽ ከሱ ቁጥጥር ውጪ አይሄድም ነበርም። ወደ ዩናይትድ ስቴትስ ብቻ ሳይሆን እስከ ሩሲያ ድረስ የሚጓዙ እጾች ከኡስጋ ቡድን እውቅና ውጪ ሊጓዙ እንደማይችሉም የሀገሪቱ መንግስት መረጃ